የኮንስትራክሽን ኢንዱስትሪውን የበለጠ ለማሳደግ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናገሩ። ሁለተኛው Big Five Construct ኢትዮጵያ ዓለም አቀፍ የኮንስትራክሽን ትርኢት ከግንቦት 22 እስከ 24 2016 ዓ.ም በሚሊኒየም አዳራሽ ይካሄዳል። ዝግጅቱን የከተማና መሰረተ ልማት ሚኒስቴርና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጋራ እንደሚያዘጋጁትም ተነግሯል። ሰለሞን አሰፌ ተጨማሪ አለው።
ሁለተኛው Big 5 Construct ኢትዮጵያ ዓለም አቀፍ የኮንስትራክሽን ትርኢት ከግንቦት 22 እስከ 24 2016 ዓ.ም በሚሊኒየም አዳራሽ ይካሄዳል። ዝግጅቱን የከተማና መሰረተ ልማት ሚኒስቴርና የኢትዮጵያ ኮንስትራክሽን ኮርፖሬት በጋራ እንደሚያዘጋጁ ተገልጿል። ዝግጅቱ የአገራችንን የኮንስትራክሽን ዘርፍ እድገትና ለውጥ እንዲሁም እድሎችን ለማሳየት ፋይዳ እንዳለው የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ተናግረዋል።
የአንድ ሀገር የኢኮኖሚ እድገትም ይሁን ሌላው የእድገት መገለጫው አንዱ ኮንስትራክሽን እንደመሆኑ መጠን ይሄ ትልቅ የ international የሆነ event የኮንስትራክሽን ኤክስፖ፣ ኮንስትራክሽን ኢንዱስትሪ ወደፊት ማራመድ የሚችል ትልቅ አቅም ለሀገራችን ለሁለተኛ ጊዜ እየተከበረ ነው የሚገኘው። እንግዲህ የዋናው ዓላማ በሀገር ውስጥ ግንባታ፣ አጠቃላይ መሰረተ ልማት ስራዎቻችን ላይ ትኩረት በማድረግ ነው። ግንባታ ስንል ያለ ግንባታ እድገት ማረጋገጥ አይቻልም። በግንባታ ሂደት ውስጥ ያሉ ጉዳዮችን አጠቃላይ ትኩረት አድርጎ እንቅስቃሴ እያደረገ ነው። ዘርፉን እንግዲህ የፈጠራ መፍትሄዎችንም ይዞ የሚመጣ ነው። እያንዳንዱ ስራ የኮንስትራክሽን ኢንዱስትሪው ከፍተኛ የፈጠራ ስራዎችን የሚጠይቅ፣ ዘርፉ ከደረሰበት እድገት አኳያ በጥናታዊ ጽሁፎች፣ በ researcher ኦች እንዲሁም ደግሞ ዘመኑን የዋጁ ቴክኖሎጂዎች ችግሮች ሲገጥሙ እነኛ ችግሮች መፍታት የሚገባቸው የፈጠራ መፍትሄ አማራጮችን በማቅረብ እንደሆነ መውሰድ ያስፈልጋል።
ለ3 ቀናት የሚቆየው ይህ የኮንስትራክት ኢትዮጵያ ዓለም አቀፍ ትርኢት የዓለም አቀፍ ተቋማትን ተሞክሮ በመውሰድና ወደ ተግባር በመቀየር ረገድ ያለው ፋይዳ የጎላ መሆኑን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬት ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተናግረዋል።
የአሁኑም ዝግጅት ከውጭም በጣም ብዙ አምራቾች፣ የኮንስትራክሽንና የኢንጂነሪንግ ሙያ ላይ የሚሰሩ ተቋማት መጥተዋል። እንደዚሁም ከውጭ ይህን ለመጎብኘት የሚመጡ ብዙ የውጭ ዜጎችም እንደዚሁ apply እያደረጉ ናቸው ያሉት፣ እየገቡ ናቸው ያሉት። ኢትዮጵያ ውስጥም በኢትዮጵያ ውስጥ የሚመረቱ ምርቶች እና ደግሞ basic የሆኑ የማጠናቀቂያ ስራዎችን በዋናነት import የሚያደርጉ ተቋማትም እኛ ኃላፊነቱን ወስደን display እንዲያደርጉ እያደረግን ያለ ነው። ይሄ እንግዲህ ትልቅ event ነው፣ ዓለም አቀፍ event ነው። እንደዚህ አይነት ኤግዚቢሽኖች ወይም ደግሞ እንደዚህ አይነት ስራዎች ሲሰሩ ብዙ የውጭ ዜጎች ወደ ኢትዮጵያ እንዲመጡ የሚያደርግ ትልቅ event ነው። So የእኛ ተቋምም ሆነ በዚህ area ላይ የሚሰሩ ተቋማት ለዚህ ስኬት ከፍተኛ ርብርብ እያደረጉ ይገኛሉ።
በ Big 5 Construct ኢትዮጵያ ከ26 የዓለም ሀገራት የተውጣጡ 160 ኤግዚቢሽኖችን፣ 20 ነጻ CDP የተመሰከረላቸው ዓለም አቀፍ የስራ ባለሙያዎች፣ የዲዛይንና ግንባታ እንዲሁም የህንፃ ጥገናና facility አስተዳደር ባለሙያዎችን ጨምሮ ተደማጭነት ያላቸው የኢንዱስትሪ ውሳኔ ሰጪዎች ባለሙያዎችም ይሳተፋሉ ተብሏል። ዘርፉ በአዳዲስ እሳቤና እይታዎች የታገዙ ስራዎች የሚቀርቡበት ትርኢት በመሆኑ በተለይም ለሀገራችን ይዞት የሚመጣው ጥቅም የተሻለ ነው ተብሏል።
የዘርፉን ተዋንያኖች በማገናኘት ኢትዮጵያ የኮንስትራክሽን ዘርፍ እድገት ተግዳሮቶችና እድሎች እንዲገነዘቡ ማድረግ ነው። ይህን እንግዲህ በተለያዩ የዓለም ሀገር ላይ ያሉ ዘርፉ ላይ stake ያላቸውን ኃይሎች በማሰባሰብ፣ የዘርፉ ተዋንያኖችን በማሰባሰብ እንደ እድል የሚወስዱትንና እንደ challenge ደግሞ የሚታየውን ሌሎች በሂደቱ ካለፉ ሀገራትም ጭምር ደግሞ ልምድ የሚወሰድበት ትልቅ አጋጣሚ ነው፣ ትልቅ እድል ነው ብለን እናስባለን። በተጨማሪም ለግንባታ ኢንዱስትሪ ነፃ የመሳተፍ እድልም የሚሰጥበት ነው። ዘርፉ ነፃነትን የሚፈልግ እንደመሆኑ መጠን ምንም እንኳን በተፈጥሮ ያሉን ጸጋዎች እንደተጠበቁ ሆነው የፋይናንስ፣ የእውቀትና የቴክኖሎጂ ድጋፎች የሚያስፈልግ ስለሆነ ዘርፉን ነፃ በማድረግ ሌሎች ተጨማሪ ጉዳዮችን የምናይበት ነው የሚሆነው።
Big 5 Construct ኢትዮጵያ ትልቁና ዓለም አቀፏ የኮንስትራክሽን ኢንዱስትሪ ክስተት እንደመሆኑ መጠን በሀገሪቱ የኮንስትራክሽን ዘርፍ አዳዲስና ነባር ፕሮጀክቶች ላይ ለመሰማራት አዳዲስ የቢዝነስ እድሎችን የሚፈትሹ አቅራቢዎችን ያቀርባል። ህብረተሰቡም በዚህ ዓለም አቀፋዊ ሁነት በመታደምና በመጎብኘት ለሀገራችን ብሎም ለዘርፉ የበኩሉን አስተዋጽኦ እንዲያበረክት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ጥሪ አቅርበዋል።